እንወዳችኋለን። ኢየሱስ ይባረክ። ዳዊትም ሜልኮንም በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔርም ሕዝብ በእስራኤልም አለቃ እሆን ዘንድ ከአባትሽ ቤት ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስለዚህ
አይ እብደት እውነት መነሳት አለበት ይሄ።
አያችሁ የእግዚአብሔር ቤተሰቦች፣ የአገሬ ልጆች፣ በክርስቶስ ኢየሱስ የሆነውን ሕይወት እንድታገኙ፣ የዘላለም ሰላም እንድታገኙ፣ የዘላለም እረፍት እንድታገኙ ከብፅዕት ከድንግል ማርያም የተወለደው ኢየሱስ መድኃኔዓለም እንደሚወዳችሁ ዝቅ ብለን እኔና ልጄ እንሰብካችኋለን። ኢየሱስ መድኃኔዓለም ከመምጣቱ በፊት ንስሐ ግቡ። መዳን በክርስቶስ ኢየሱስ ብቻ ነው። ኢየሱስ ያድናል። እንግዲህ ወንድሞቼና እህቶቼ በዚህ ክፍል ላይ ሶስት ዋና ሀሳቦችን እናገራለን። አንደኛ አያችሁ፣ በእግዚአብሔር ስም የተጠራው ቅዱሱ ታቦት ይዘው ወደ ዳዊት ከተማ ይዘው ሊመጡ ጉዞ ሲጀምሩ ነው ምና በዚህ ጉዟቸው ላይ ዖዛና ወንድምየው አዲስ ሰረገላ ላይ አስቀምጠው ታቦቱን ይዘው በሚጓዙ ሰዓት ዖዛ ተቀስፎ ሲሞት እንመለከታለን። ለምን ተቀሰፈ? ከድፍረቱ የተነሳ እና የድፍረት ኃጢአት እንዳይገዛችሁ አንደኛው መልእክቴ ነው። ሁለተኛ በዚህ ክፍል ላይ የምናየው ዖዛ ሲቀሰፍ ዳዊት ይህንን ቅዱስ ታቦት ይዤ ወደ ሀገሬ አልገባም አለ። በተናገረ ሰዓት ምን ሆነ? አቢዳራ የተባለ የጌት ሰው ቤት ውስጥ ታቦቱ ሲገባ እንመለከታለን። በ3 ወር ጊዜ ውስጥ በቤቱ በውጭ የነበረው ሁሉ ከታቦቱ የተነሳ በረከት አቢዳራ ቤት ሲገባ እንመለከታለን። ስለዚህ በአዲስ ኪዳን ደግሞ ክርስቶስ ኢየሱስ መድኃኔዓለም በልባችሁ ከገባ የአዲስ ኪዳን ታቦታችን መድኃኔዓለም ኢየሱስ ነውና በውስጥም በውጭም በረከት ወደ እናንተ ይመጣል። ሁለተኛው መልእክቴ ነው። ሶስተኛውና የመጨረሻው መልእክቴ ወንድሞቼና እህቶቼ ዳዊት በእግዚአብሔር ታቦት ፊት ከልቡ በሙሉ ኃይል እግዚአብሔርን እያከበረ እየጨፈረ አምላኩን ሲያመሰግን ሚስቱ ሜልኮል ናቀችው ይላል። አያችሁ፣ እኛም ዛሬ በአደባባይ ተንበርክከን ስንናገር ብዙ ሰዎች ልትንቁ ትችላላችሁ። መናቃችሁ ግን ፍጻሜው ጥሩ ስለማይሆን እንደ ዳዊት በሙሉ በሙሉ ልባችሁ በሙሉ ኃይላችሁ እንደ ዳዊት ለእግዚአብሔር ክብርን ስጡ ብዬ መልእክቴን እቋጫለሁ። ክብር ለመድኃኔዓለም ይሁን። ኢየሱስ ክርስቶስ ያድናል። አረፈዳችሁ። ሰላም ለእናንተ ይሁን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ እንግዲህ ቀትር ላይ ነው የወጣነው። ከቀትር ጋኔን እግዚአብሔር ይጠብቅ ይላል መጽሐፍ ቅዱስና ከማንኛውም ጋኔን እግዚአብሔር ይጠብቃችሁ። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። ቀን ዛሬ 21 ነው፣ 6ኛ ወር 2012። በዚህ ቀን ላይ ካልዕ ሳሙኤል መጽሐፍ ምዕራፍ 6 የምስራች ይላል። ኢየሱስ መድኃኔዓለም ይወዳቸዋል። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ሕያው ነው። በእርሱ የሚያምን ለዘላለም ይኖራል። እንግዲህ ምዕራፍ 6ን አነባለሁ። ዳዊትም ዳግም በእስራኤል የተመረጡትን 30,000 ሰዎች ሰበሰበ። ቁጥር 2፣ ዳዊትና ከእርሱ ጋር የነበሩት ሕዝብ ሁሉ በይሁዳ ካለች ከባኦል ተነስተው በኪሩቤል ላይ በተቀመጠው በሰራዊት በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ። ታቦቱን ያመጡ ዘንድ ሄዱ። ቁጥር 11፣ የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ተቀመጠ። እግዚአብሔርም አቢዳራና ቤቱን ባረከ። ቁጥር 12፣ ንጉሥ ዳዊትም እግዚአብሔር አቢዳራ ቤቱንና የነበረውን ሁሉ ስለ እግዚአብሔር ታቦት እንደባረከው ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በደስታ አመጣው። ቁጥር 13፣ የእግዚአብሔርም ታቦት የተሸከሙ 6 እርምጃ በሄዱ ጊዜ አንድ በሬና አንድ ፍሪዳ ሰዉ። ቁጥር 14፣ ዳዊትም በሙሉ ኃይሉ በእግዚአብሔር ፊት ይዘፍን ነበር። ዳዊትም የበፍታ ኤፉድ ለብሶ ነበር።
ቁጥር 15፣ ዳዊትም የእስራኤል ቤት ሁሉ ሆ እያሉ ቀንደ መለከት እየነፉ የእግዚአብሔርን ታቦት አመጡ። ቁጥር 16፣ የእግዚአብሔርም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተቀመጠች። ንጉሡም ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየችና በልቧም ናቀችው። ቁጥር 20፣ ዳዊትም ቤተሰቡን ሊመርቅ ተመለሰ። የሳኦል ልጅ ሜልኮል ለመቀበል ወጣችና ምናምንቴዎች እርቃናቸውን እንደሚገልጡ የእስራኤል ንጉሥ ባሪያዎቹ ቆነጃጆች ፊት እርቃኑን በመግለጡ ምንኛ የተከበረ ነው አለች ይላል። ኢየሱስ መድኃኔዓለም ጌታ ነው። ወንጌል ይለውጣል። ከድንግል ማርያም የተወለደው ኢየሱስ ሁላችሁንም ይወዳል። ንስሐ ግቡ። የክፋት ስራ የፈረሰ ይሁን። የቀትር ጋኔል የተመታ ይሁን። ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች።
ሃይማኖት አያድንም። የሚያድነው በመስቀል ላይ የተሰቀለው፣ ደሙን ያፈሰሰልን፣ ስጋውን የቆረሰልን ኢየሱስ ክርስቶስ ብቻ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው።
አሜን።
መዳን ያለው በኢየሱስ ነው። ኢየሱስ ይወዳችኋል፣ እኛም እንወዳችኋለን። ዘመናችሁ ይባረክ። ኢየሱስ ጌታ ነው።
አሜን። ሰላምና ጸጋ ለእናንተ ይሁን። ከሰማይ ሰማያት የወረደው፣ ከብፅዕት ድንግል ማርያም የተወለደው ኢየሱስ መድኃኔዓለም ሊመጣ በደጃችሁ ነው። ንስሐ ግቡ። መጽሐፍ ሲናገር እንደዚህ ይላል፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። በራሳችን ስራ አይደለም፣ በጽድቃችን አይደለም። ነገር ግን ኢየሱስ ጻድቅ ስላደረገን፣ ኢየሱስ በደሙ ስለገዛን ዛሬም አልጠፋንም። ዛሬም እንሰብካለን፣ ወደፊትም እንሰብከዋለን። ወንጌል ያሸንፋል። ለዚህ ድንቅ ቃል እናጨበጭብለታለን። ኢየሱስ ይወዳችኋል።